የኦሮሚያ ኢንተርናሽናል ባንክ 10ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች እያከበረ ይገኛል። ባንኩ ከተመሰረተ አስርተ ዓመታትን ያስቆጠረ ቢሆንም በዘርፉ ዳጎስ ያለ ልምድና ዕድሜ ያስቆጠሩ ሌሎች ባንኮችን ተፎካካሪ በመሆን ትርፋማ መሆን የቻለ ነው። የባንኩ ትርፍ በገንዘብ ብቻ የሚለካ አይደለም። አገልግሎት የመስጠት ጥራትና ተደራሽነቱም ለኦሮሚያ ኢንተርናሽናል ባንክ ትልቅ ትርፎች ናቸው ይላሉ።
ይሄ እንግዲህ ትርፉ ብዙ ነው። አንዳንዱ በገንዘብ የሚለካ ነው። ለእኛ አንዳንዱ በገንዘብ የማይለካ ግን እጅግ በጣም በትርፍ በ financial ሪፖርቶቻችን ላይ ከታዩት እጅግ የላቀ ነው። ቅድም ያልኩት የህዝብ ባንክነቱን ካሳየንባቸው ሁኔታዎች አንዱ፣ ባንኩ ከተመሰረተባቸው ዓላማዎች አንዱ የባንክ ቅርንጫፎች ሀገራችንን ማዳረስ አለበት ብሎ ነው የተነሳው። ለዛ አሁን ባንካችን ስራ ሲጀምር ከኛ በፊት የነበረው ዘመናዊ የባንክ ታሪክ ከ100 ዓመት በላይ ነው። 600 የማይሞሉ ቅርንጫፎች ነው የነበሩት በኢትዮጵያ። አሁን 5000 ቅርንጫፍ ደርሷል። ይሄ የሆነው ባለፈው 10 ዓመት ከ4400 በላይ ቅርንጫፎች ተከፍተዋል በኢትዮጵያ። ይሄ እንዲሆን ከፍተኛ ግፊት አድርገናል። እኛ ምሳሌ በመሆን የውድድር አድማሱን በማጠናከር ይሄ እንዲሆን አድርገናል። ይሄ ለእኛ ትልቅ ትርፍ ነው።
ከአመት አመት በጣም የተረጋጋ፣ በጣም ጤናማ የሆነ ትርፍ እያስመዘገበ ያለ ባንክ ነው። አሁንም በዚህ ባሳለፍነው በጀት ዓመት ትልቅ ትርፍ ካስመዘገቡ ባንኮች ውስጥ ግንባር ቀደም ነው ማለት ይቻላል። ከ938 ሚሊዮን ብር ገደማ አትርፏል። Which means 1 ቢሊዮን ለመግባት ጥቂት የቀረው ነው።
ኦሮሚያ ኢንተርናሽናል ባንክ የሕዝብ ባንክነቱን ለማስመስከር ከባንክ አገልግሎቶች በተጨማሪም የተለያዩ በጎ አድራጎት ስራዎችን እስካሁንም እየፈጸመ መጥቷል። አሁንም ያንን ድርጊቱን በማስቀጠል የ10ኛ ዓመት የምስረታ በዓሉን ሲያከብር የባንኩ ሰራተኞች፣ አመራሮች እንዲሁም ደንበኞች የደም ልገሳን በማድረግ በጎ ስራን እየሰሩ እንደሚያከብሩ ተናግረዋል።
እንደሚታወቀው ባንካችን የህዝብ ባንክ ይላል motto። የህዝብ ባንክ ከሚለው ውስጥ አንዱ ገንዘብ ከማበደር ባሻገር፣ የተቸገሩትን በገንዘብ ከመርዳት ባሻገር፣ ሰራተኛ ከመቅጠር ባሻገር፣ ግብር ከመገበር ባሻገር ለማህበረሰቡ እርዳታን የማድረግ፣ ሰብአዊ እርዳታን የማድረግ ዓላማን ያነገበ ነውና ከዛ አንጻር ነው የዛሬው የደም ልገሳ ፕሮግራም የተካሄደው።
10ኛ ዓመቱን እያከበረ ነው። ከዚህ 10ኛ ዓመት ከምናከብርበት ፕሮግራሞች አንደኛው ይሄ ዛሬ የምናከናውነው ነው። ህይወት የማዳን የደም ልገሳ አገልግሎት የሚደረግበት ፕሮግራም ነው የዛሬው ፕሮግራም። ዛሬ መክፈቻ ነው። ለሚቀጥሉት 3 ቀናት ይቀጥላል ማለት ነው ይህ ፕሮግራም።